በአጠቃላይ banking industry ውስጥ አንድ ሴት ፕሬዚዳንት ብቻ ነበረች የነበረችው። አሁን ሁለት ሆነዋል። ከ31 ሁለት ሆነዋል። እና ግን ወደ ታችም ትንሽ እየወረድሽም vice president ኦች ምናምን ብታይ አንድ ባንክ ላይ የሆነ 30 እንኳን ብዙ 10 vice president ቢደረደር አንድ ምናምን ልታገኝ ትችላለሽ። እሱም ደግሞ የሆነች specific የሆነች ብዙ ጊዜ product ላይ ነው የሚሆነው። እና
የእውነት ሴቶችን የሚጠቅሙ ናቸው? እዚህ ላይ ምን አይነት አስተያየት አለሽ እስቲ?
የልጅነት dream የነበረኝም freedom ስለሆነ እሱም ስለሚገዛልኝ እንትን ይለኛል። At same time ደግሞ contradict ያደርግብኛል። It's just paper እና why do I love it so much የሚለው contradict ያደርግብኛል። ይሄን ነው ማስበው ስለ ገንዘብ ብዙ ጊዜ።
እንዴት ታጣጥሚዋለሽ ታዲያ ሁለቱን?
ኧረ አላጣጥም፣ አታጣጥሚውም። ግን እሱ መሰለኝ interesting የሚያደርገው። እንደ concept መረዳት ትችያለሽ፣ ግን ከዛ አልፎ more of የሆነ emotional የሆነ attachment ነው የሚኖርሽ ከገንዘብ ጋር።
ሰላም፣ እንዴት ናችሁ? የዛሬዋን የአጅሪት ፖድካስት host እኔ ሊያ ዳንኤል እባላለሁ። የዛሬውን ውይይታችንን የምናደርገው ስለ digital finance እና የ feminist lens ስለ digital finance ምን ይላል የሚለውን ላይ ነው የምናወራው። Host ኣችን or እንግዳችን ሀዊ ትባላለች። እስቲ ዛሬ ትንሽ ስለ ራስሽ አስተዋውቂን።
እሺ፣ thank you። ሀዊ ዳዲ እባላለሁኝ። ትንሽ የተደበላለቀ background ስላለኝ ደብለቀቅ አድርጌ ላብራራ። ከ engineering background ነው ያለኝ በትምህርት። ከዛ በኋላ ግን በ communication፣ marketing፣ journalism ላይ ነው ስሰራ የነበረው። Especially focused on finance እና digital finance፣ fintech የምንላቸው ላይ for some reason ያው የተለየ interest ስላደረብኝ እዛ area ላይ በጽሁፎቼ እሱን ነው በአብዛኛው እንትን cover የማደርገው። ከዛ በኋላም አንድ የ fintech company ውስጥ ለተወሰነ ጊዜ ሰርቻለሁ። So journalism የፕሮጀክትም የ product ም የተወሰነ experience አለኝ። አሁን mostly communication እና program management consulting ላይ ነው የምሰራው። እንግዲህ ያው self proclaimed feminist እና fintech expert በመሆኔ ይመስለኛል ዛሬ እዚህ የተገናኘነው።
ደስ ይላል በጣም ሀዊ። በጣም እውነትም የተለየ diverse የሆነ ፋይናንስ ላይ ያተኮረ background ነው ያለሽ። እና maybe ከመጀመር የመጀመሪያ ጥያቄ እስቲ ምንድን ነው ገንዘብ ሲባል መጀመሪያ የሚመጣልሽ ነገር? ምክንያቱም የምናወራው ፋይናንስ ነገር ላይ ስለሆነ፣ ትንሽም ደግሞ ቴክኖሎጂውንም ስለምናነሳ፣ ዲጂታል የሚባለውንም ነገር ስለምናነሳ፣ በጣም ከመሰረታዊ የሆነ ነገር ገንዘብ ሲባል ምንድን ነው አንቺ የሚመጣልሽ? አሁን ለእኔ ገንዘብ ሲባል የሚመጣልኝ የሆነ ያህል influence መኖር ሊኖር አንዳንዴ ይመጣልኛል። የሆነ ያህል control ማድረግ፣ መግዛት መቻሌን፣ የሆነ ያህል ability ው መኖሬ፣ እኔ ራሴ ያንን ነገር ይዤ ሄጄ መግዛት ጋር ስለሆነ፣ exchange ጋር ስለሆነ ገንዘብ ሲባል from የሆነ control point of view ነው እኔ የማየው። እና ለአንቺ ገንዘብ የሚባለው ነገር ምንድን ነው? ምንድን ነው የሚመጣልሽ?
ለእኔም አንቺ እንዳልሽው ነው። ግን ያው more of የሆነ contradiction ነው የሚሆንብኝ ለራሴም ማለት ነው። ማለት ያው ገንዘብ ገንዘብ ነው። አንዳንዴ it's just paper የሆነ በጣም excessive የሆነ ነገር ስናደርግ it's just paper እላለሁ ብዙ ጊዜ ማለት ነው። ግን at same time ደግሞ በጣም ነው የምወደው ገንዘብ። ስለዚህ የሆነ እንዳልሽው power ም freedom፣ mostly freedom ም ያው ስለሚገዛ፣ የልጅነት dream የነበረኝም freedom ስለሆነ እሱንም ስለሚገዛልኝ እንትን ይለኛል። At same time ደግሞ contradict ያደርግብኛል። It's just paper እና why do I love it so much የሚለው contradict ያደርግብኛል። ይሄን ነው ማስበው ስለ ገንዘብ ብዙ ጊዜ።
እንዴት ታጣጥሚዋለሽ ታዲያ ሁለቱን?
ኧረ አላጣጥም፣ አታጣጥሚውም። ግን እሱ መሰለኝ interesting የሚያደርገው። እንደ concept መረዳት ትችያለሽ፣ ግን ከዛ አልፎ more of የሆነ emotional የሆነ attachment ነው የሚኖርሽ ከገንዘብ ጋር። አብዛኛው ሰው እንደዛ ነው የሚኖረው ብዬ አስባለሁ። So ግን ደስ የሚለው ነገር እንደ concept ም ስናየው የሆነ ስታወጪ ይመጣል ነገር ነው። በዛ ነው ማጣጥመው። ይወጣል ይመጣል፣ ወይም ሌላ ሰው ጋር ይሄዳል ዞሮ ይመጣል አይነት ነገር።
I guess big picture ኡን ትልቁን እንትን understand ማድረግ እዚህ ጋር ነው ጥቅሙ፣ ዞሮ እንደሚመለስ ማመኑን።
ላይመለስም ይችላል። I'm not guaranteeing it፣ ግን ለእኔ እንደዛ ነው እና it's nice።
Yeah።
እስቲ ትንሽ ስለ ፋይናንሱ እና ስለ ይሄ የ gender gap፣ የስርዓተ ጾታ gap ኡ ጋር ትንሽ ስናወራ ማለት ነው፣ አንደኛ gap አለ ብለሽ ታምኛለሽ ወይ? In terms of finance ሴቶች ጋር ያለው usage ሊሆን ይችላል፣ አጠቃቀም ሊሆን ይችላል፣ እውቀቱም ሊሆን ይችላል። ይሄ አንቺ ጋር ያለው አስተሳሰብ፣ እኔ ጋር ያለው፣ ሌላ ጋርም ያለው ሰው አስተሳሰብ ጋር ፋይናንስን፣ ገንዘብን አጠቃቀም ጋር ምን አይነት ነው? Gaps ካለ እንዴት አድርገን ነው ይሄንን gap ማንሳት የምንችለው ብለሽ እሱን ትንሽ ንገሪኝ።
Definitely gap አለ። እንደ ማንኛውም ሴክተር ላይ address እያደረግነው እንደምንመጣው ፋይናንስ ላይም፣ digital financial services ም፣ overall ቴክኖሎጂ፣ digital technology use ላይ ከፍተኛ gender gap አለ። ግን በተለያዩ መንገዶች አይተን multi layer ያለው ነገር ነው። Gap ስንል አይ ሴቶች አይጠቀሙም፣ product ኦች የሉም ምናምን ብቻ ሳይሆን በጣም ብዙ layer ያለው ነገር ነው። እና የመጀመሪያው layer እንግዲህ እንትን ነው፣ አጠቃቀም ወይም በቴክኖሎጂ ወይም በ finance product ካየነው ደግሞ account ownership ወይም ባለቤትነት የምንለው ማለት ነው። So በእሱ አንድ measure መደረግ ይችላል። ምን ያህል ሴቶች financial services ያገኛሉ ወይም ባንክ ላይ account አላቸው፣ microfinance ላይ account አላቸው፣ የ digital technologies ምን ያህል account አላቸው ከሚለው ጀምረን ማየት እንችላለን። በዛ አንጻር ስናየው እንግዲህ ያው የ account እንዲኖርሽ access point ኦች ያስፈልጋሉ አይደለ? Financial service account ከሆነ ሄደሽ መክፈት አለብሽ። Digital account ከሆነ ደግሞ ስልክ ያስፈልግሻል፣ ሞባይል ያስፈልግሻል። So ከዛ ይጀምራል ያለብን gap ማለት ነው። So በጣም በተለያዩ ጥናቶች እስከ 20%፣ አሁን ዝቅ እያለ እስከ 16% ድረስ mobile ownership gap አለ ተብሎ ይታሰባል በ Sub-Saharan Africa ላይ፣ which is ሴቶች ከ16% less mobile ownership ላይ ማለት ነው። Internet usage ላይም እንደዚሁ። So already እዛ ጋር gap ኡን create አድርገነዋል ማለት ነው። ከዛ ደግሞ ወደታች እየወረድን በመጣን ቁጥር ደግሞ የባሰ gap ኡ እየሰፋ ይመጣል ማለት ነው። በ account ownership በ financial services ም ካየነው I think 12% አካባቢ ነው እኛ ሀገር ራሱ ያለ gap ተብሎ የሚታሰበው ማለት ነው። So ሴቶች 12% less account own ያደርጋሉ ማለት ነው። ለእነዚህ ደግሞ በጣም በጣም ብዙ ማለት ምክንያቶችን መጥቀስ እንችላለን። Necessarily ከ finance ጋር ወይም ከቴክኖሎጂ ጋር የተገናኙ ሳይሆን ከአኗኗራችን ጋር የተገናኙ፣ overall ያለብን ድህነት፣ የ literacy ችግር፣ access even ከቤት ወጥቶ እሱን account መፍጠር፣ use case ኡን ማየት፣ ባልሽን ማስፈቀድ፣ ብዙ ወንድምሽን አባትሽን ማስፈቀድ የመሳሰሉ በጣም ብዙ አይነት ምክንያቶችን ልናይ እንችላለን። ከዛ ደግሞ ትንሽ አንድ level ወረድ ከፍ ስናረገው ከ account ownership ቀጥለን ደግሞ usage ወይም utilize ማድረግ የሚለው ጋር እንመጣለን። So account አለሽ ማለት ትጠቀሚበታለሽ ማለት አይደለም። ብዙም በቁጥር ደረጃ ነው እንጂ actually መሬት ላይ ሲወርድ ብዙ ትርጉም ያለው ነገር አይደለም። ከዛ እሱ ላይም ደግሞ ያው measure ለማድረግ እየከበዱ የሚመጡ ነገሮች ስለሆኑ theorize ነው ልናደርግ የምንችለው፣ በ theory ነው የምናወራው፣ ያው understand ስለምናደርገው ስለምናየውም እንጂ ይህን ያህል በቁጥር የተደገፈ ነገር ኖሮ አይደለም ከዚህ በኋላ ላሉት ነገሮች ማለት ነው። በጣም በሚያሳዝን ሁኔታ። So utilization ላይ ስንመጣ ደግሞ ሴቶች ምን ያህል ያሉትን service ኦች exhaustively ይጠቀማሉ? Even basic financial services ብለን ብድር ቁጥር የለንም unfortunately፣ ግን ብናየው probably በጣም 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 የሚያስደነግጥ ቁጥር ነው የሚሆነው ብዬ አስባለሁ። ሴት ተበዳሪዎች፣ ወንድ ተበዳሪዎች ወይም even በ corporate ም ቢሆን ሴት owned businesses እና ወንድ ብለን ብናየው I'm sure የሆነ ከፍተኛ የሆነ gap እናያለን። So በዛ ካየነው usage ላይም ከፍተኛ ችግር አለ ማለት ነው። ከዛ ደግሞ ቀጥለን መተን ተሳትፎ ላይ ማየት እንችላለን gap ኡ። ተሳትፎ ስልሽ product design ላይ ከመጀመሪያው ከ ideation ጀምሮ product ኡ ወጥቶ ከዛ market እስኪደረግ ድረስ ያለው በዛ chain ውስጥ ያለው የሴቶች ተሳትፎ ምንድን ነው ብንል እሱም probably ያው እንደምናውቀው ነው፣ በሀገራችን በተለይ ማለት ነው። ከአንድ ሁለት ሴቶች የዘለለ decision making ላይ ከአንድ ሁለት ሴቶች የዘለለ እንትን አለ ብዬ አላስብም። እሱንም እናያለን። So ዙሪያውን በቃ product ኡ ከመውጣቱ ጀምሮ እስከሚጠቀመው ድረስ gender gap አለ ብለን መውሰድ እንችላለን።
በጣም ጥሩ point ኦች ነው ያነሳሽልኝ። Especially ይሄ የስርዓተ ጾታ መነጽርን include ያደረገ አለመሆኑ ሴቶችን focus ገና ከመጀመሪያው service ኦቹ ራሱ create ሲደረጉ፣ product ኦቹ ገና create ሲደረጉ፣ ከዛ even አጠቃቀሙ ላይ፣ ከዛ እስከ መጨረሻው ራሱ ይሄ process ውስጥ የሴቶች involvement መቀነሱ የነሱን አጠቃቀም ራሱ እንደሚቀንሰው በደንብ እሱም በኋላ በደንብ እንገባበታለን። ግን ያው digital finance ይሄ የገንዘብ transaction ላይ ሊነሱ የሚችሉ አንደኛ የ workforce ኡ ነው፣ ይሄ ሰራተኛው የምንለው ማለት ነው። እና ሰራተኛው ይሄ ገንዘቡን generate የሚያደርገው፣ ገንዘቡን የሚጠቀመው most of the time እዛ ላይ diversity አለ ወይ in terms of finance ም ራሱ እስቲ ብትይዡ ማለት ነው። Diversity ደግሞ አለመኖሩ፣ ሴቶችና የወንዶች እኩል involvement ከሌለ፣ የሴቶችና የወንዶች እኩል involvement አለመኖሩስ ምን ያህል እየጎዳን ነው ያለው? Transaction ኣችን ላይስ እንዴት አድርጎ ነው reflect የሚያደርገው? ከዚህ ጋር እስቲ የምታነሽልኝ ነገር ካለ።
በ workforce ኡም I think globally ም የሴቶች involvement low ነው፣ ችግር የሆነ ነገር ነው። በእኛ ሀገር ደግሞ የባሰ የባሰ ዝቅተኛ ነው። የተወሰኑ research ኦች ነበሩ በቅርብ፣ ብዙም ይሄን ያህል detailed ባይሆኑም፣ decision making ላይ፣ financial service ላይ decision making ወይም executive role ኦች፣ managerial role ኦች ላይ ሴቶች ተሳትፎ ምን ይመስላል የሚለውን የሚያሳይ ነው። በጣም የሚያስደነግጥ finding ነበር። በጣም ትንሽ ናቸው። እንዲሁም በጊዜው እንግዲህ በጊዜው research ኡ ሲወጣ በአጠቃላይ banking industry ውስጥ አንድ ሴት ፕሬዚዳንት ብቻ ነበረች የነበረችው። አሁን ሁለት ሆነዋል። ከ31 ሁለት ሆነዋል። እና ግን ወደ ታችም ትንሽ እየወረድሽም vice president ኦች ምናምን ብታይ አንድ ባንክ ላይ የሆነ 30 እንኳን ብዙ 10 vice president ቢደረደር አንድ ምናምን ልታገኝ ትችላለሽ። እሱም ደግሞ የሆነች specific የሆነች ብዙ ጊዜ product ላይ ነው የሚሆነው። እና I think በደንብ መጠናት ያለበት ነገር ይመስለኛል። ብለሽ ሴክተሩ ላይ ያሉ ሰዎችን ብታዋሪ ያው በጣም highly corporate የሆነ environment ነው አይደለ? ፋይናንስ ጸጥ ብለሽ በአንዴ የምትይበት የምትመነደጊበት አይነት structure አይደለም። So በየአመቱ የሆነ የሄድሽ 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 ምናምን እና አንድ ላይ እስክትደርሺ 20 ዓመት ሊፈጅብሽ ይችላል። ከዛ ግን በእኛ በሴቶች ማለት ነው አኗኗር ደግሞ መሀል ላይ የሚፈጠሩ critical የሆኑ milestone ኦች አሉ። ልጅ መውለድ፣ ማግባት፣ blah blah። So እነሱን ደግሞ ከጀርባ ያለው ችግር ስለሚይዝ ነው ተብሎ ይላሉ። እንግዲህ እዛ ባንክ ላይ የሚሰሩ ሰዎች ያው ትወልጃለሽ፣ ለመውለድ ስታርፊ ምናምን የሆነ ያህል ጊዜ ታባክኛለሽ blah እንደዛ እንደዛ እየተባለ ችግሮች አሉ። ከዛ በተረፈ role model ማጣት ሊሆን ይችላል። የ training፣ የ personal development እንትኖችን ማጣት ሊሆን ይችላል። የተለያዩ ችግሮች ሆን ብለውም ያው highly corporate environment ስለሆነ competition አለ። በጣም እንትን ልትደረጊ ትችያለሽ፣ ወደ ላይ እንዳትወጪ ልትደረጊ ትችያለሽ። እና ብዙ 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 gap አለ ብዬ አስባለሁ። Hopefully ደግሞ እንትን address የተለያዩ movement ኦች አሉ አሁንም እየተደረጉ ያሉ፣ ሴቶች more financial service ላይ more ሴቶችን ማየት አለብን በሚል የሚሰሩ ስራዎች አሉ። እሱ ብዙ ያሻሽላል ብዬ አስባለሁ። ግን ምንድን ነው consequence ኡ ላልሽ ነገር እኔ በሁለት መንገድ ነው የማየው። አንደኛ ከ consequence ኡ አንጻር ሳይሆን ከ fairness አንጻር፣ ማንኛውም ሴት ማንኛውም ወንድ የፈለጉት ሴክተር ላይ እኩል opportunity አግኝተው መስራት መቻል አለባቸው ብዬ አምናለሁ። So ምንም ጥቅም ባይኖረው ራሱ፣ የሴቶች financial service ውስጥ involved መሆናቸው ጥቅም ባይኖራቸው ራሱ፣ ማለት የተለየ ጥቅም ባይኖረው ራሱ it's only fair አይደለም። ማንም ሰው ሊከለክለን ወይም ብዙ አይነት barrier ኦችን በማስቀመጥ involvement ኣችን ሊቀንሰው አይገባም። አለቀ በቃ። አንደኛው ምክንያት እሱ ነው። ሁለተኛው ደግሞ እንደ ማንኛውም ሴክተር የሴቶችን ተጠቃሚነት ማረጋገጥ ካስፈለገ ወይ አሁን financial service ስንል ለሴቶች ዲዛይን የተደረጉ አይደለም፣ cater የሚደረግበት መንገድ ልክ አይደለም ምናምን እያልን ነው፣ involvement ኣችን ዝቅ ያለ ነው እያልን ነው ያለ ነው። So የሴቶች እዛ role ውስጥ መግባት አንድን ይህንንም እንዲያሻሽል ነው። ሁለተኛ ደግሞ እዛ environment ውስጥ diversity ን create ያደርጋል። ሴቶቹ ብቻቸውን አይደለም product የሚሰሩት ወይም ለሴት መብት ሊሟገቱ የሚገባው አይደለም። ወንዶቹም ይህን ያንን ማድረግ አለባቸው። So more ሴቶች በኖሩ ቁጥር እዛ environment ውስጥ ያንን መንፈስ ሁሉም ሰው inclusive የሆነ፣ ለሴቶች ብቻ ሳይሆን ለሁሉም ሰው inclusive የሆኑ product ኦችን እንዲሰሩ፣ service ኦችን provide እንዲያደርጉ፣ መብታችን እንዲጠበቅ፣ በዛ work environment ብዙ ሴቶች በኖሩ ቁጥር demand የማድረግ፣ የተሻሉ condition ኦችን demand የማድረግ፣ more ሴቶች እንዲገቡ የማድረግ power ይኖረናል ብዬ አስባለሁ። በዛ ምክንያት I think it's important በጣም።
እዚህ ጋር እስቲ ተያይዘን አሁን አንዳንድ ጊዜ ሴቶችን ተኮር ያደረጉ የተለያዩ financial service ኦች አሉ። አንዳንድ ባንኮች ሴቶችን involve እያደረጉ፣ ሴቶችን focus እያደረጉ የሚያወጣቸው product ኦች አሉ። Even ባንኮች ብቻ ሳይሆን የተለያዩ financial services ለሴት ቅድሚያ እንስጥ በሚል የተለያዩ ዲዛይን የሚያደርጓቸው product ኦች አሉ። እና ሴትን target የሚያደርጉ product ኦች የእውነት ሴቶችን involve ለማድረግ፣ ሴቶችን inclusive ለማድረግ ነው ወይ? አንደኛ እነዚህ product ኦች or እነዚህ service ኦች፣ ሁለተኛ ደግሞ ሴቶች ራሱ እዛ ላይ ምን ያህል ነው involvement ኣቸው? እና የእውነትስ ሴቶችን የሚጠቅሙ product ኦች ናቸው ወይ እነዚህ ለሴት ተኮር ተብሎ በ financial sector ኡ ብቻ ሳይሆን ሴቶችን focus አድርገን ነው የመጣነው የሚባሉ የተለያዩ service ኦች or product ኦች የእውነት ሴቶችን የሚጠቅሙ ናቸው? እዚህ ላይ ምን አይነት አስተያየት አለሽ እስቲ?
በአጠቃላይ ካየነው እንግዲህ እኔ ባደረግኩት ትንሽ ፍለጋ ሴቶች ተኮር የሚባሉ product ኦች ምንድን ናቸው በሚል ባደረግኩት ፍለጋ አብዛኛውን ጊዜ ያው ወደ ጤና አካባቢ focus ያደረጉ product ኦች ናቸው የሚመጡት፣ ወይ some sort of cancer፣ እንትን እያረኩት አይደለም by the way፣ ያናናኩት ሳይሆን ያለውን የተለየ need ያለብን እዛ አካባቢ ነው ተብሎ ስለሚታሰብ telemedicine፣ online consultation፣ ራስሽን examine የምታደረግቢያቸው product ኦች ምናምን በብዛት አያለሁኝ። እዚህ ሀገራችን ላይ ካልን ደግሞ e-commerce ኦች አሉ። ደግሞ femtech የሚል ስም ተሰጥቶታል። By the way ደስ የሚል femtech ተብሎ የራሱ category ኖሮት female ተኮር እንትኖች በሚል ማለት ነው። E-commerce product ኦች አሉ፣ የጤና product ኦች አሉ። እነሱም በጣም አያለሁ። ወደ ፋይናንሱ ከመጣን ግን product product ለማለት የሚያስደፍር ነገር ብዙም የለም። Just የሆኑ offerings ነገር ብንላቸው ይሻላል። ለምሳሌ አሁን የሴቶች ቁጠባ ተብሎ የሚዘጋጁ product ኦች አሉ። የሴቶች የቁጠባ ሂሳብ it's not really product አይደለ? የሆነች offering ነገር ነች ሴቶችን ወደ የባንክ ተጠቃሚ ለማድረግ በሚል ማለት ነው። So አሁን እሱን ብንመለከት የተወሰነች percent interest ተጨማሪ ያለው፣ ከዛ ደግሞ በቃ ሴቶች interested ሆነው ይቆጥባሉ በሚል ነው። ልክ እንደ እንትን ማለት ነው፣ የአዛውንት፣ የአረጋውያን፣ what do you call it፣ የትልቅ ሰዎችም አለ ደግሞ account እንደ retirement አይነት፣ ከዛ የህጻናት አለ፣ 18 ዓመት ያልሞላቸው፣ ልክ በቃ እንደዛ ማለት ነው። ምንም የተወሰነ percent ተጨምሮበት የዛ የተለየ ነገር የለውም። እና ይሄ ነገር ከየት ነው መጣው ብዬ ትንሽ ስጠያየቅ ነበርና ያው evidence የለኝም፣ ግን የሚገባኝ ነገር ከየትም እንዳልመጣ ነው። በቃ ምንም የሆነ አይነት research፣ extensive የሆነ research ተሰርቶበት፣ ሴቶችን አነጋግሮ የሆነ focus group discussion አድርገው ምናምን፣ አይ ከ7% interest 9 ስላረጋችሁልኝ የተሻለ ቆጥባለሁ ምናምን ተብሎ አይነት ነገር አይደለም። በቃ just thought ለሴቶች ብለን የሆነ ነገር ብናደረግ እና purple sticker ብንለጥፍበት more ሴቶች ይመጣሉ የሚል ነው። ግን evidence ኡን ብንመለከተው probably ሁላችንም የራሳችንን account ብንመለከተው ምንም ዞር ብለንም የተለየ ጥቅም ይሰጠናል ብለን የምናየው ነገር አይደለም። I don't know እንግዲህ more ወደ rural area በወጣን ቁጥር ሊጠቅም ይችላል አይመስለኝም። More access ኡን ማስፋት፣ ምንድነው የሚፈልጉ፣ ምንድን ነው interest ሊያደርግ የሚችለው የሚለውን ነገር ማየቱ የተሻለ ነው ብዬ አስባለሁ። ከዛ ውጭ ግን ዋናው እኔ critical ነገር ብዬ ማስበው፣ በተለይም እንደ urban ሴቶች ሳስበው ምንም በ financial services ዙሪያ የተመቻቸ ማድረግ ነው እንጂ ለሴቶች እኛ ለብቻችን የተለየ ምንም ፍላጎት የለንም ብዬ አስባለሁ። ማለት ይሄ በቃ እንደዚህ ይሄን ፍጠሩልን ምናምን የምንለው ነገር ያለ አይመስለኝም። ይህንንም በተወሰነ ለማየት በሞከርኩት መሰረት banking service ላይ፣ loan ላይ ምናምን ማመቻቸት ነው እንጂ እኛ ምንም የተለየ ብድር የምንፈልገው ነገር የለም። ኢንሹራንስ ላይም ብናይ እንዲሁ እኛ ራሳችን የፈጠርናቸውን ችግሮች address ለማድረግ ነው እንጂ inherent የሆነ የተለየ need ኖሮን አይደለም። እና ይህ ሁሉ ነገር በሙሉ ራሳችን የፈጠርነው ችግር ነው እንጂ ምንም inherent የሆነ ነገር ሴቶች access ማያደርግ አይችሉም ባንክ account ባንክ ሄደው ምናምን ስንል እኛ ራሳችን የፈጠርነው ችግር ነው እንጂ መሄድ ስላልቻለ ምናምን አይደለም። ሰዎች የፈጠርነው ችግር ነው። እና inherent የሆነውን need address የሚያደርግ ነገር ያለ አይመስለኝም። ግን more of focus ማድረግ ያለብን access ኡን ማስፋት፣ ያለብንን need ኦች ማየት። ለምሳሌ አንድ ትላንትና የሰማሁት innovative ish product፣ ለምሳሌ ሴት business owner ኦች ሲወልዱ ያው maternity leave የለም አይደለ? Business own ስለሚያደርጉ የተወሰነ ጊዜ የሆነ ያህል gap ይኖራል። So ቆጥበሽ ቆጥበሽ በዛ ጊዜ ብር የሚደግፍሽ አይነት product ኦች ሊኖሩ ይችላሉ። So ተቀጣሪ ከሆንሽ maternity leave ሽ ላይ ገንዘብ ስለሚሰጥሽ ችግር የለውም። አሁን business owner ከሆንሽ የሆነች ያህል gap ይኖራል አይደለ? እሱን support የሚያደርግ እንደዚህ አይነት ነገሮችን ማሰብ እንችላለን። ካሉብን የ timeline ችግሮች ወይም ራሳችን የፈጠርናቸው ቢሆኑም ካሉብን ችግሮች አንጻር እንዴት ነው ቴክኖሎጂ support ሊያደርገን የሚችለው ወይም digital financial service በምን መልኩ support ሊያደርግ ይችላል፣ በምን መልኩ ደግሞ more ሴቶች እንዲጠቀሙ ይህንን gap close ለማድረግ እንዲጠቀሙ እንዴት ማድረግ እንችላለን፣ እንዴት market ማድረግ እንችላለን፣ እንዴት cater ማድረግ እንችላለን የሚለውን ነገር ላይ focus አድርገን ብንሰራ ያሉት product ኦችም በበቂ ሁኔታ ሁላችንም ባለን need serve ሊያደርጉ ይችላሉ። ግን እንጠቀመው የሚያበረታቱን ላይሆኑ ይችላሉ ለአብዛኞቻችን።
እዚህ ጋር አሁን ሴቶች አሁን ብድር የሚወስዱ ሴቶች እና ብድር የሚወስዱ ወንዶች more default የሚያደርጉት ማን ናቸው ብለን እዚህ ጋር ስንሄድ እና ከዛ በኋላ cater ደግሞ ሲደረግስ እንደዚህ አይነት የሴቶችን እንቅስቃሴዎች focus ያደረጉ እና የሌላኛውን part of society ያው ወንዶችን focus ያደረጉ እነዚህ አይነትን trend ኦችንስ financial services የሚከተሉ ይመስልሻል? Already ራሱ ያለውም ትንሽም ቢሆን ባለው ላይም ራሱ focus ተደርጎ መሰራት ምን ያህል ሊጠቅም ይችላል ብለሽ ታስቢያለሽ?
I think አሁን አሁን notice በጣም ብዙ ቦታ ሲጠቀስ ስለምሰማ በተለያዩ ፕሮጀክቶች ማለት ነው ሴቶች ብድር በጣም ይመልሳሉ እና በቃ surprised ሆኖ ያውም ያለ collateral እኮ እያበደሩ ማለት ነው። በጣም ብዙ instance ኦች ላይ ሰምቼዋለሁ። እንዲሁ አቢሲኒያ ባንክ የ March 8 ምናምን ሲደርስ የሚያበድራቸው ብድሮች አሉ ለ business owner ኦች። በቃ ምንም collateral የለውም ግን ይመልሳሉ ከዚ ድጋሚ መበደር ስለሚፈልጉ። እንዲሁም የተለያዩ የ World Bank ፕሮጀክቶች microfinance ኦች የሚሰጧቸው በየባንኩ March 8 ሲደርስ የሚሰጧቸው እንትኖች ሲመጡ notice እያረጉት የመጡ ይመስለኛል። እኔ ከምን የመጣ እንደሆነ እኔ ራሴ አላቅም። Maybe አንቺ ልትነግሪኝ ትችያለሽ።
ለምን ብድር እንደምንመልስ ነው? I don't know፣ እኔ እንጃ፣ እኔ አላውቅም።
ከወንዶች የተሻለ እንትን ያለ repayment?
Repayment, I don't know, maybe እኔም እንደ ሴት ብቻ ሳይሆን like ብድርን አንድን trust ያደረገኝ ሰው ቶሎ or ድርጅት ቶሎ የመመለስ maybe ከፍርሃትም ሊሆን ይችላል። I think that's the trend እኔ ጭንቅላቴ ውስጥ ራሱ ያለ trend ያለ ይመስለኛል። I think ብዙ ሰውም ከኔ ጋር ይህን ነገር ሊስማማም ይችላል፣ ላይስማማም ይችላል። ግን maybe ያ ባህሪ ያለ ይመስለኛል።
ከሴትነት ጋር የሚያገናኘው ነገር አለ ብለሽ ታስቢያለሽ?
ጾታዊ character ነው ብዬ አላስብም። ግን ምናልባት ያደግንበት መንገድ፣ consequence ኡ የሚያጋጥሙን ነገሮች አሉ አይደለ? የሆነ ጥፋት ስናጠፋ፣ የሆነ ስህተት ስንሰራ የሚደርስብን ቅጣት ከወንድ ጋር ተመሳሳይ አይደለም። ብዙ ጊዜ ማህበረሰቡ በምን መልኩ ነው የሚያገለን? አሁን አንዲት ሴት ስትሰርቅና አንድ ወንድ ሲሰርቅ ተመሳሳይ መገለል አይደለም የሚደርስባቸው። በብዙ character ኦች ልናየው እንችላለን። ለዛ እነዛ consequence ኦቹ የሚያመጡብን ቅጣቶች ምናምን shape ያደርጉናል፣ ይቀርጹናል ብዬ አስባለሁ። ምናልባት ከዛ ጋር ሊገናኝ ይችላል ነው እንጂ biological ነው ብዬ አላስብም።
No, አይ፣ biological ሳይሆን ያው I don't know ምን ምሳሌ መጥቀስ እንደምችል፣ ግን የሆነ እንዳልሽው የሆነ socialize ያደረግነው ነገር ሆኖ ሁላችንም ሴቶች affect የሚያደርገን ነገር ከሆነ ብዬ ነው። ባንክ ስለሆነ ሊሆን ይችላል፣ ግን ከግለሰብ ተበድሮ ወንድም ሴትም እኩል ነው የማይመልሰው እኔ ባለኝ experience። ግን እንዳልሽው የሆነ consequence ሲኖረው፣ serious የሆነ consequence ሲኖረው maybe ይለዋወጥ ይሆናል ባህሪያችን።
እኩል ግን እንበደራለን ሲጀመር ከወንድ?
ከባንክ ነው ወይስ ከግለሰብ?
ከባንኮች፣ ከነዚህ Institution ኦች።
አይ፣ እንግዲህ አሁንም በጣም ብዙ እዚህ ጋር የምናወራቸው ነገሮች በሙሉ በጣም በቁጥር ማስደገፍ ማንችለው ነገር ስለሆነ በጣም it's unfortunate። ግን ዝም ብለሽ ዙሪያሽን ብታዩ እኔ ብዙ የሚበደር ሴት አያጋጥመኝም። Digital online ማለት ነው። Just ትናንሽ ብሮች ምናምን የሚበደር ሰው ብዙም አያጋጥመኝም። ግን ያው እንግዲህ እሱም ከየት እንደመጣ እንዳልሹ ሊሆን ይችላል። Serious እንትን so አስቤበት ወይም አቅጄበት ነው መሆን ያለበት። በጣም አሳሳቢ ጉዳይ ካልገጠመኝ በስተቀር አልበደረውም አይነት እንትኖች ሊሆን ይችላል ምናልባት።
አስፈልጎኝ።
ግን coming back to your እንትን question፣ እሱን trend እኔ suggest የማደርገው እሱን trend በማየት አሁን interest ሲያስከፍሉን ያው risk ኡን በማመዛዘን ነው አይደለ? ግን አሁን ዲጂታል የምንከፍላቸው እንትኖች አንዱ በጣም ridiculous ነው interest rate ኡ። እና so እኛ ሴቶች ስለምንከፍል maybe incentivize ለማድረግ አነስ ያሉ interest rate ኦች፣ የተለያዩ product ኦችን ምናምን ቢታሰብበት፣ ከዛ ደግሞ የተወሰነ ገንዘብ ነው lose ቢያደረጉም የሚያደረጉት default ብናደረግ፣ ግን it's learning፣ ያ data በጣም valuable የሆነ learning ነው። Social 1 ሚሊዮን ሴት ተበደረች እንትና even default ይሁን ችግር የለውም፣ ቢሆን ራሱ የሆነ አይነት learning ነው። በምን ያህል ጊዜ ነው የሚከፍሉት፣ እንዴት ነው ምናምን የሚለውን ነገር እየተማረ የምንሄደው ነገር ነው። ግን አሁን ይህንን የምናውቅበት ምንም አይነት data point ም የለንም በእኛ ሀገር case ማለት ነው።
እስቲ ስለ ቴክኖሎጂ ደግሞ እናወራ። ይሄ የፋይናንስ ቴክኖሎጂ የሚባለው ማለት ነው። እና ቴክኖሎጂ usually associate የሚደረገው ይሄ computers፣ ስልክ፣ ኢንተርኔት፣ data፣ በጣም ትልልቅ የሆኑ ትንሽ ከበድ የሚመስሉ ነገሮች። ግን ቴክኖሎጂ ሲባል እኔ understand የማደርገው በቃ ህይወቴን የሚያቀልልኝ፣ ነገሮችን በቀላሉ እንዳደርግ የሚያደርገኝ፣ enable የሚያደርገኝ መንገድ ብዬ ነው የማስበው። እና ስለ ፋይናንስም እያወራን ስለሆነ ደግሞ ፋይናንስን፣ የገንዘብ transaction ኣችንን ወደ ቴክኖሎጂ ስናደርገው ይሄንን ሁላ services፣ ፋይናንስ፣ ገንዘብ ከቴክኖሎጂ ጋር ስናቀናጀው በቀላሉ enable የሚያደርገን መንገድ የሚለው ነገር ነው እኔ የሚመጣልኝ ማለት ነው። ስለዚህ አሁን ፋይናንስ እና ቴክኖሎጂ ሲቀናጅ ምንድን ነው የሚመስለው? እነዚህ service ኦች፣ product ኦች ምንድን ነው የተለየ የሚያደርጋቸው ከቴክኖሎጂ ጋር በመቀናጀታቸው?
ያው እንዳልሽው ነው። አብዛኛው ነገር ህይወቴን የሚያቀልልኝ፣ የሆነ ነገር facilitate የሚያደርግ፣ የተሻለ ነገር እንድንሰራ በ resource ም ሊሆን ይችላል፣ በጊዜም ሊሆን ይችላል፣ የሚያደርግልን ነገር ነው ብለን ካሰብን ቴክኖሎጂም ፋይናንስ ላይም ተመሳሳይ ነገር ነው የሚያደርገው። So any kind of financial transaction ወይም financial services በቴክኖሎጂ፣ ያው ቴክኖሎጂ ስንል mostly ያው digital technologies ማለታችን ነው። በፋይናንስ meaning online ነው የሚካሄደው፣ ስልክ ወይም digital device ላይ ነው የሚካሄደው። Some sort of digital device ያስፈልገዋል። So እሱን ማለታችን ነው። ግን በጣም በጣም simplify ለማድረግ ማለት ነው የ financial service ኦች ስንል list አድርገን መጨረስ እንችላለን አለ። እንቆጥባለን፣ እንበደራለን፣ ገንዘብ እንልካለን። በጣም ከሄደ ደግሞ ኢንሹራንስ እንገባለን። ከዛ የተለየ ብዙም እንትን የለውም አይደለ? ይህንን ነው የምናረገው። እንትኖች ላይ financial technology ስንልም ይህንን ነው basically የምናረገው። ግን ያው ወደ ecosystem ወይም ወደ ሴክተሩ ከገባን የተለያዩ player ኦች ይኖሩታል። Service ኡን provide የሚያደረግ ሰው፣ ቴክኖሎጂን provide የሚያደረግ ሰው፣ የሚቆጣጠረው ሰው፣ የ government role ያስፈልገዋል። ከዛ ደግሞ ecosystem ኡን support የሚያደርጉ ሰዎች አሉ። ከዛ ደግሞ እኛ አለን። ይህም በሙሉ የያዘ ነው። So በእኛ scope ውስጥ ካየነው it's very important። Financial technology ስንል የሆነ አንድ ጢንጥዬ ሴክተር ሳይሆን ብዙ ሰዎችን የሚያቅፍ ሴክተር እንደመሆኑ የምናወራቸው ነገሮች የ gender gap ኡን recognize ማድረግ፣ ለሴቶች የሚሆኑ product ኦችን መስራት አለብን ስንል እያንዳንዱ ecosystem ኡ ላይ ያለው ሰው ይህንን ማወቁ እና understand ማድረጉ it's very important ብዬ አስባለሁ። ከዚህ እንዳልሽው enabling ነው። ብቻውን እንትን አይደለም፣ መጨረሻው አይደለም። Enabling የሆነ ቴክኖሎጂ enabling እንደመሆኑ መጠን ይህንን ማወቃችን ማንኛውም ሰው ደግሞ ወደኋላ እንዳናስቀር፣ እንዲሁም ጥሩ ሀሳብ ላይ መጣ። የቴክኖሎጂ ነገር ሲመጣ ወይም የ digital adoption፣ digitalization ስንል በጣም የሚያስፈራው ነገር ወይም እንደ socially aware እንደሆነ ሰው ማሰብ ያለብን ነገር ሌሎችን ሰዎች ወደኋላ ትተን መሄድ እንደሌለብን ነው። ምክንያቱም እንትን አለ አይደል፣ digital technology ሲባል የሆነ luxurious የሚመስል ነገር አለው እና ደግሞ luxurious የሆኑ ነገሮችም support ያደርጉታል ከጀርባው፣ ስልክ፣ ኢንተርኔት፣ laptop፣ blah blah ምናምን።
ትንሽ የሚከብድም ነገርም ይመስላል even መጀመሪያ ራሱ እንትን ሲወራ ማለት ነው። አዎ። እና ያው ይሄ ወደ ትምህርቱ አለም ምናምን ቀረብ ያላለ ሰው ከሆነ በጣም ጉራማይሌ ነው የሚመስለው፣ especially digital finance ምናምን የሚባሉ ነገሮች። Even though ሁላችንም ስልክ ራሱ ስማርትፎንን ባንጠቀም ያው የሆነ ያህል የምንጠቀመውም ስልክ ሊኖር ይችላል። ግን ያንን adapt ለማድረግ ያንን ቴክኖሎጂ የሚለውን ነገር ቅልል አድርጎ ሰው capture አለማድረጉ ያንን እውነትሽን ነው፣ የሆነ ያህል ሰው ሊረሳም ይችላል or ሊተውም ይችላል። እና ስለዚህ እንደዚህ አይነት ነገሮች ላይ እንዴት ነው like ይሄ digital finance የምንለው እንዴት አድርገን ነው inclusive መሆን የምንችለው? Especially ሴቶችንም ደግሞ እንዴት አድርገን ነው አንድ ላይ ይዘንስ መሄድ የምንችለው?
Ironically ያው digital finance ም ሲመጣም አሁንም promote ሲደረግም በቃ inclusion ን ለማስፋት ያለን አማራጭ እሱ ነው ተብሎ ስለሚታሰብ ነው አይደል? ከ traditional ኡ ባንክ እየዞሩ ከመክፈት ምናምን ምናምን የተሻለ ስልክ መግዛት ማለት የስልክን access ማስፋት ይቀላል ተብሎ ስለሚታሰብ ማለት ነው። ግን እንዳልኩሽ ያው ያሉ existing የሆኑ barrier ኦችንም recognize እያደረግን መሄድ መቻል አለብን። በዛም መንገድ ይመስለኛል solve የምናደርገው የ inclusivity issue ስንል urban area ላይ ሴቶች ያሉብን layers of problems አሉ አይደለም፣ barrier ኦች አሉብን። So እነሱን barrier ኦች recognize በማድረግ ሊሆን ይችላል። ጸጥ ብለሽ አምጥተሽ የሆነ product dump በማድረግ ሳይሆን የተለያዩ ኦፕሽኖች ሊኖሩ ይችላሉ። ለምሳሌ mobile money እንዲስፋፋ አንድ በተለይም አፍሪካ ላይ፣ Sub-Saharan Africa ላይ ትልቅ tool ነው ተብሎ የሚታሰበው mobile money ነው አይደለም? ሞባይል ባንክ መሄድ አይጠበቅብሽም፣ በስልክሽ ነው የምትጠቀሚው። ስማርትፎን ባይኖርሽም መጠቀም ትችያለሽ። ስማርትፎን እያለሽም መጠቀም ትችያለሽ። So በጣም ብዙ ብዙ ለውጥ ያመጣ tool ነው። ግን ይህንን ለማድረግ ስልክ ያስፈልግሻል። So እሱን በምን complement ሲያደርጉት ነበረ? ስልክ በብድር በመሸጥ፣ በ payment plan ማለት ነው። ለምሳሌ በ payment plan በመሸጥ እዚህ ሀገርም ተሞክሯል። By the way የተወሰነ ቴሌ የሞከራቸው ነገሮች ነበሩ፣ ለሴቶች ተብሎ ስልክ በመስጠት እና በ payment plan እንዲከፈል ማድረግ። So እነዚህ existing barrier ኦች ቅድም ያነሳቸው barrier ኦች አሉ አይደል? ምንም ያህል ገንዘብ ቢኖረንም ግን still ገንዘባቸውን access ማድረግ የማይችሉ ሴቶች ይኖራሉ። ቤተሰብ የሚያስተዳድሩ ሴቶች፣ ብቻቸው የሚያስተዳድሩ ሴቶች፣ ስራ ማይሰሩ ሴቶች ሊኖሩ ይችላሉ። Role ኣቸውም ደግሞ የፋይናንስን ማስተዳደር role የሌላቸው ሴቶች ሊኖሩ ይችላሉ። ኢንተርኔት access የሌላቸው ሴቶች አሉ። So እነዚህ ቅድም አንቺ የ literacy ውን gap ብናየው ደግሞ ራሱን የቻለ ሌላ ችግር ነው። እና እነዚህን barrier ኦች address በማድረግ እንትን ልንል እንችላለን ብዬ አስባለሁ። ከዛ ውጭ ግን urban area ላይ maybe ስለሱ ማውራት እንችላለን። እኛ ምንድን ነው የሚቸግረን? More or less እኛ privileged በሆነ መንገድ እየተጠቀምነው ሊሆን ይችላል። ግን አንቺም personally ለምሳሌ ሴት በመሆኔ ምን አለ እንደዚህ ምን አለ እንደዚህ market ቢያደርጉልኝ ወይ እንደዚህ ቢሆንልኝ የምትያቸው ነገሮች?
ጥሩ point ነው ያነሳሽልኝ። እንዲሁም ስለዚህ ይህንን እንዴት ነው ማየው? ወይ ከራሴ የሆነ experience እና maybe ከማያቸው ነገሮች እና maybe ከማስተውላቸው ነገሮች ባነሳ፣ እኔ አሁን ትንሽም ለቴክኖሎጂው exposure አለኝ ብዬ አስባለው። ስማርትፎንም ነው የሚይዘው። In terms of finance ም የማይበት አይን ትንሽ risk take የማደርግም ሰው ነኝ። ገንዘብን እንደፈለግኩ ለማድረግ ብዙ ወደኋላ የሚይዙኝ ነገሮች የሉም። ብዙ societal expectation ኦችን ብዙ ሴቶች ላይ የማያቸው ከኔ ጋር የሉም ብዬ አስባለሁ። የሆነ ያህልም privilege ስላለኝ ብዬ ስለማስብ ማለት ነው። ስለዚህ ለእኔ ያሉ product ኦች እንደ ማንኛውም ሰው ሄጄ፣ እንደ ማንኛውም product እንደሚቀርብለት ሰው ሄጄ ጠይቄ የማደርገው የሆነ exercise የማደርጋቸው የለመድኳቸው ባህሪያቶች አሉ። ግን የማያቸው ምንድን ነው፣ even አካባቢ ራሱ ካሉ ሴቶች እና ወንዶች ሴቶች in terms of finance ብዙ risk አይወስዱም። ምክንያቱም ያንን risk mitigate የሚያደርጉባቸው መንገዶችም የሉም። አንዳንድ ጊዜ ደግሞ ወንዶች ላይ ራሱ ጥገኛም የሚሆኑበት ጊዜያቶች አሉ ለፋይናንስ።
እና እንደዚህ አይነት አዳዲስ ቴክኖሎጂዎች ላይ፣ እንደዚህ አይነት አዳዲስ digital finance የሚለው ላይ ቢያውቁም ራሱ first step ለመውሰድ ሁለት ሶስት ጊዜ push መደረግ ይፈልጋሉ። ምክንያቱም ያንን ነገር mitigate የሚያደርጉበት መንገድ ስለሌለ ማለት ነው። በዚህ ምክንያት cater አይደረግም ስልሽ ይህንን ነገር ያየ አይደለም። ሁሉም እንደ እኩል ቦታ ታይቶ ነው የሚታሰበው። አሁን ያሉት product ኦች ለእኔ ብዙ የተለየ sales ላይፈለግ ይችላል። ግን እኔ I'm not ራሴን የሆነ ቦታ ላይ ከፍ አድርጌ ሳይሆን ለማየት ሳይሆን ብዙ ሴቶች ግን ያንን አይነት privilege የላቸውም ይህንን risk ለመውሰድ ማለት ነው። በዚህ ምክንያት ያንን consider ያደረገ product ኦች፣ ያንን consider ያደረገ service ኦች even market የሚደረጉበትን መንገድ ለሴቶች ራሱ ይሄ ይሄ ነገር አለ፣ ይሄንን understand እናደርጋለን፣ ስለዚህ ይሄንን ብትጠቀሙ ምንም ችግር የለውም፣ እንዲሁም ጭራሽ ይጠቅማችኋል ብሎ እነሱ የሚያወሩትን ቋንቋ የሚነገሩ marketing ኦችን ብዙ አልመለከትም። ስለዚህ maybe hesitate የሚያደርጉት ሴቶች ከዛ አንጻር ነው ብዬ ስለማስብ ነው። ፋይናንስ ትልቅ ቦታ ነው የሚሰጠው፣ ገንዘብ ትልቅ ቦታ ነው የሚሰጠው እና በዚህ ምክንያት ያንን risk ትንሽ mitigation ኑን እና it's okay የሚለውን ነገር ብዙ አይታይም። በዚህ ምክንያት maybe ያን ችግር ሊኖር ይችላል ብዬ ስለማስብ ነው ማለት ነው።
ይህ አሪፍ point ነው። ይህንም ስጠይቅሽም ግን ያው more or less ተመሳሳይ የሆነ experience አለን ብዬ አስባለሁ። እንዳልሽው exposure ኡም እዛ ውስጥ መስራቱም product ኦቹ ምንም ቢሉሽ በገገማው እንድትጠቀሚ ያለሽ background ሊያስገድድሽ ይችላል። ግን ይህን point make ማድረግ የፈለግኩት እኛ አይደለንም benchmark ኦቹ አይደለም፣ እኛ አይደለንም እንትን እየተቸገርን ያለ ነው ወይ ምናምን፣ በጣም ጥቂት ሰው ነው እኛ represent እያደረግን ያለ ነው። እና ግን በጣም research ከቅድም ጀምሮ በጣም ተቸግር ያለው evidence ለማምጣት እየተቸገረ ነው አይደለ እያወራን የነበረው፣ data ለማምጣት ስለሌለ ማለት ነው። Data ው ይቅርና ግን just understanding እንዲኖረን ከኛ የተለዩ ሰዎች፣ ለምሳሌ አሁን daily income ያለው monthly income ያለው ሰው የተለያየ አኗኗር ነው አይደለም የሚኖረው? Daily income እያገኘ ወይም በየቀኑ የተለያየ income እያገኘ የሚኖር ሰው ምን አይነት ነው need ኡ የሚለውን አላቅም። እኔ ምንም አይነት ነገር አንብቤም አላቅም። So በጣም stress ብናረገው ጥሩ ነው ብዬ አስባለሁ። ማወቅ መቻል አለብን ምንድነው የሴቶች need ምንድን ነው። So የሌሎች ሴቶችን ወይም የተለያዩ group of women experiences ማጥናት አለብን ስንል ያው ጥሩ product ኦችን design ማድረግ እንድንችል ነው። ከመጀመሪያው ጀምሮ ከ product ኡ ተሰርቶ የሚያልፍበትን process ጀምሮ እስከ መጨረሻ consumer ጋር እስከሚደርስበት ድረስ ያለውን ነገር understand ማድረግ አለብን። Barrier ኦቹ ምንድን ናቸው? Even market ስናረግ ራሱ በምን መንገድ ነው ለሴቶች appealing በሆነ መንገድ market የምናረገው፣ እንዳንፈራው እንዳይፈራ የምናደርገው፣ የተለያየ አይነት ነገር ልናደርግ እንችላለን። እና እንዲሁም ከዛ አንጻር እኔ አንደኛው ትልቁ ችግር ነው ብዬ አስባለሁኝ ከ marketing አንጻር። እና እናንተም እንግዲህ ያላችሁን experience ልትነግሩኝ ትችላላችሁ። የቴክኖሎጂ እንትኖች promote ሲደረጉ ለምሳሌ እኔ ከኔ experience ብጠቅስ ብዙ ጊዜ የሆነ flash የሆነ ነገር ነው የሚታየው እና ራሳችን ብዙ ሰው ራሱን ማያይበት ሊሆን ይችላል። ቆጥቢ ምናምን እየተባልሽ ግን የሆነ iPhone 14 Pro ምናምን የያዘች ሴት ብቻ የሆነ flash የሆነ ነገር ስናይ relate ማናረገው ነገር ሊሆን ይችላል። እና በተለይ ደግሞ disadvantage ነው ብለን የምናነሳው group ሲያየው appealing ላይሆን ይችላል አይደለ? ይሄ product የኔ ነው ብሎ እንዳያስብ ሊሆን ይችላል። እና I'm sure እናንተም ደግሞ የተለያየ experience ይኖራችኋል ከተለያዩ product ኦች ጋር ነው።
አዎ፣ አሁን እንዴት ነው ይሄ gender blind የሚባለው ወይም ስርዓተ ጾታ እኩልነትን ያላማከለ product development ወይም እንደዚህ አይነት ነገሮች ሲሰሩ ሰዎች እንዴት ነው ሴቶችን ይጎዳል ወይም ደግሞ ሴቶችን አይጠቅምም ሲባል expect የሚያደርጉት ነገር ቀጥታ harm የሚያደርግ ነገር ወይም ሴቶችን ቀጥታ የሚጎዳ ነገር ነው። ግን ሴቶችን የማያስብ ነገር ለራሱ indirectly in some way ወይ ገፍቶ ያስወጣናል ያንን product ከመጠቀም ወይም ይጎዳናል። እና እንደውም አሁን More recent ወደ ሆኑ controversies ምናምን ነገር ስንመጣ የሜትር ታክሲዎችን ጉዳይ በምናይበት ጊዜ ብዙ ሴቶች ጾታዊ ጥቃት ደረሰብን ይላሉ አይደል? ሜትር ታክሲ ሲጠቀሙ። እና ሜትር ታክሲ እንደውም ጀነራል የሆነ እንትን ነው፣ ለሁሉም ነው ተደራሽ ለመሆን የሚሞክሩት እነዚህ የ ride hailing applications። እና ግን ለእኛ በጣም አስፈላጊ ከሆኑ ነገሮች መካከል ደህንነታችን ነው። እነዚህን ነገሮች እነዚህን transportation ኖች ስንጠቀም ቶሎ መድረስ አለ፣ ብዙ አይነት ጥቅሞች አሉ ከወንድ እኩል ለመጠቀም የምንፈልጋቸው። ግን ከዛ በተጨማሪ ደግሞ መጠቃት አንፈልግም። ጾታዊ ጥቃት በብዛት ሴቶችን ነው target የሚያደርገው እነዚህን application ኖች ሲጠቀሙ። እና እንዴት ነው ዝም የማለት ነገር አለ ወይም ፖሊሲያቸው ውስጥ በምን መልኩ እንደሚካተት አይናገሩም። እንደውም search ለራሱ እያረኩኝ ነበረ፣ በምን መልኩ ሜትር ታክሲዎች ምን ማድረግ ይችላሉ ሴቶችን ደህንነት ለመጠበቅ፣ እነዚህን ጥቃቶች እንዴት መከታተል ወይም ደግሞ ራሳችንን መጠበቅ እንችላለን ምናምን ብዬ፣ የሚመጡት እንዳለ እንደ ሴት ምን ማድረግ አለብሽ የሚሉት ነገሮች ናቸው። ወይ ወደ መስኮት ተጠግተሽ ተቀመጪ፣ ወይ የሆነ ነገር ያዢ፣ ወይ እንደዚህ አርጊ፣ በቃ ወደኛ ይመጣል responsibility ው። Whereas ወንድንም ሴትንም የሚያጠቃ ወይም የሚጎዳ ጉዳይ ሲሆን ግን ራሳቸው integrate ያደርጉታል application ኣቸው ውስጥ ወይም የሚያመጡት product ውስጥ፣ እንዴት ነው የ customer ኣችንን ተጠቃሚነት የምንጨምረው፣ ደህንነት የምንጨምረው የሚለው ነገር። እና ሴቶችን አለማሰብ ለራሱ እነዚህን product ኦች develop ስናደርግ ትልቁ harm ነው ብዬ ነው እኔ የማስበው። አይደለ?
በጣም ጥሩ point ነው ያነሳሽው። From marketing point of view መጀመሪያም አይፈለግም ብዬ ነው እኔ ማምነው honestly speaking። ምክንያቱም የሴቶችን priority አለመስጠት፣ የሴቶችን involvement፣ የሴቶችን እንደ customer base አድርጎ አለማየት፣ የሴቶች የተለየ need አለ እና እነሱን specifically አድርገን አለማውራታችን፣ especially እንደዚህ የተለያዩ application፣ የተለያዩ product ኦች፣ የተለያዩ service ኦች ላይ የነሱን priority አለመስጠት ይጎዳል። ምክንያቱም የሆነ ያህል part of your community forget እያደረግሽ ነው ያለሽው። እና assuming ሴቶቹና ወንዶች የሚፈልጉት ነገር is the same assuming ይሄ ደግሞ leave እያደረግሽ ነው ያለሽው። እና ምንድን ነው፣ እኛ አይተናል እኮ በ financial services ብቻ ሳይሆን የተለያዩ urgency ያላቸው campaign ኦች እንዴት implement ሲደረጉ እንደነበረ፣ እንዴትስ effective እንደነበሩ አይተናል። ስለዚህ እኔ አይፈለግም from marketing point of view ሲባል አንደኛ የሆነ profit making የሆነ ነገር ስለሚፈለግ profit make ለማድረግ በቃ ገንዘብ ያለውን ዝም ብለን እናስብ በሚል underlying assumption የእውነት የሴቶችን need address እናደርጋለን የሚለው will be left behind። ስለዚህ marketing ም ያው flashy የሚለውን በቃ let's address ይሄ በጣም የሆነ lifestyle ን sell እናድርግ ነው እንጂ የእውነት እንጥቀምና መጠቀም ያለበት ሰው ጋር እንድረስ የሚለው ብዙም አይታየኝም from marketing point of view። ከዛ even product ኦቹ ራሱ ሲሰሩ address የምናደርጋቸው community ተዋውቀነው ነው እየተሰራ ያለው? እሱም ሌላ እኔ ራሴ question ያለኝ ነገር ነው። Even ተዋውቀንም ቢሆን አይፈለግም ብዬም አምናለሁ፣ የሚታወቅም ራሱ ከሆነ። ምክንያቱም ወይ from profit making የሆነ assumption ብዙ እዚህ ጋር ገንዘብ profit ላናደርግ እንችላለን፣ ስለዚህ ወደዚህ ጋር እንሂድ። ግን ያው የሴቶችን include ማድረግ is status quo ነው አደለ አሁን የሚባለው? የእውነት include እያደረግን ነው? That's another question። ስለዚህ it's not effective፣ ምክንያቱም አይፈለግም። ምክንያቱም ሲፈለግ አይተናል፣ እንዴት effective አይነት campaign ኦች እንደሚሰሩ አይተናል። And I think ሰው ራሱ እየነቃም ይመስለኛል። እና የሴቶች include መደረግ፣ diversity ን የእውነት include ማድረግ even ለ profit ራሱ ይጠቅም ነበረ፣ but I guess that's not the route እየተወሰደ ያለው። I guess that's my assumption። እና ስለዚህ from marketing point of view product ኦችም they don't care about, most of the time they don't care about የ women issues። Market ም ሲደረግ care የሚደረገው profit ነው and the status quo ነው ሴቶችን include ማድረጋችን የሚለው ነገር።
ሴቶች ለራሱ አሉበት እነዚህ ነገሮች ሲሰሩ እኔ በጣም ጥያቄ ይሆንብኛል። ሴቶች እንዳሉበት ተነግሮ ይነገረናል፣ ግን አታዩም የእነሱን አስተዋጽኦ አለ አይደለ? በተለይ ማስታወቂያዎች ላይ እኔ በማይበት ጊዜ፣ አሁን ሌላ የሜትር ታክሲ experience እንትን ስል ማስታወቂያው እንደው ምንድን ነው ሴቶችን target ያደረገ ነው፣ በቃ ለሴቶች safe የሚሆኑበት ብዬ፣ ለነገሩ እሱ የኔ assumption ም ሊሆን ይችላል፣ ግን ሴት ሹፌር ያለችበት እንትን ነው የሚሆነው ማለት ነው። Service ማግኘት ትችላላችሁ የሚል ነው push እያደረጉ ያሉት። እና ማስታወቂያው ላይ ምንድን ነው ያለው? የሆነ ወንድ ትጭናለች፣ ከዛ ይተያያሉ ምናምን ነገር ነው። እና በቃ defeats the purpose አይደለ? ሀሳቡ የነበረው ደህንነታችሁን እናስጠብቃለን፣ በሴት ሹፌር ትሄዳላችሁ፣ የሆነ ያህልም empowering note አለው። ግን አስተያየታቸው ምናምን the whole thing ተቀየረ ማለት ነው። ሌላ ደግሞ በተመሳሳይ ሁኔታ የሞዴስ ማስታወቂያዎች ለምንድን ነው ሴቶቹ በጣም ደስተኛ ሆነው እንደ ልባቸው ሲንቀሳቀሱ? እውነተኛው experience አይደለም እኮ እሱ አይደለ? So የእውነት የሴትን experience capture እናድርግ ካሉ of course የ product ኣቸው እንዴት አሪፍ እንደሆነ ምናምን ማሳየት ይችላሉ። ግን የሚያሳዩት ነገር በጣም ከእውነታ የራቀ ነገር ይሆናል። እና ሴት ናት ይሄንን ነገር ያሰበችው፣ የእሷ experience እንደዚህ ነው ብለሽ ጥያቄ ምልክት፣ ምክንያቱም የ majority of ሴቶች experience እንደዛ የደስታ ጊዜ ምናምን ነገር ሆኖ አይደለም። እና የምንጠብቀውም ያንን product ስንጠቀም ደስታን አይደለም፣ ደስታን እንዲሰጠን አይደለም። እና የእውነት በእኛ ዲዛይን ይደረጋሉ ወይ፣ የእኛ voice ያለባቸው፣ እኛ አስተዋጽኦ ያለን ነገሮች ናቸው ወይ የሚለው ነገር ያሳስበኛል። እና ሴቶችንም ማስታወቂያ ውስጥ ሲከቷቸው፣ campaign ኦች ውስጥ ሲገቡ ምናምን እንዴት ነው፣ aesthetic value ነው ይዘው የሚመጡት እንዲያየው ሰው ያንን ፕሮግራም። የሚያመጧቸውም ሴቶች በቃ የሆነ ፕሮግራሙን እንዲታይ፣ ማስታወቂያው እንዲታይ ለማድረግ የታሰቡ ናቸው እንጂ ሴቶች ተጠቀሙ፣ ይኸው እናንተም represented ናችሁ አላችሁበት የሚያስብሉ አይደሉም በብዛት። እና እሱ ትንሽ disappoint ያደርጋል I guess።
I think ሁላችንም ያለው ነገር combination ይመስላል። አለመፈለግ፣ አለማወቅ፣ አለማካተት እና ደግሞ መናቅ። አሁን የ pad ኡ ለምሳሌ እኔ ከንቀት ለይቼ አላውቀውም። ማለት እናውቀዋለን፣ ምንም ተአምር አይደለም፣ ሁላችንም የምናውቀው ነገር ነው። Experience ኡን ይሄ research የሚፈልግም አይነት ነገር አይደለም። Just ask two people፣ ከሁለቱ አንዱ ያማቸዋል ወይም በጣም የሚሰቃዩ ሰዎች ናቸው። እና የሆነ experience ኡን መናቅና በቃ ዝም ብለን let's just do it እና see what happens አይነት እንትን ነው። እና እኛም ደግሞ ያው react የምናደርግበት platform ስለሌለን ይህን ማስታወቂያ አይተን የሆነ trash ብናረገው ምናምን maybe ይስተካከሉ ይሆናል ይችላል። በቃ ጸጥ ብለን ነው we let it go እና እሱም እንዳለ ነው።
እንደ 50% አይደለም act የምናደርገው። ልክ ነሽ፣ አዎ።
እና የሆነ ጩኸታችን ትንሽ ስለሚያንስ ነው። ግን ወደ ቴክኖሎጂ ስንመጣ ግን ደግሞ ትንሽ ይወሳሰባል። አለመፈለጉ እንዳለ ነው ወይም መናቁ እንዳለ ሆኖ ደግሞ አለማወቁም አለ። So እኔ አሁን marketing የተለየ መሆን አለበት ብዬ argue የማደርገው በብዛት የሆነ ሴቶች እንትን ይመስላል አለ፣ አይ ሴቶች ስለማይገባቸው ቀይሩት አይነት ነገር ይመስላል። ግን አይደለም፣ እንደዛ አይደለም። ማንኛውም part of society የሆነ product market ሲደረግ stage ኦች አሉት። ሁሉም ሰው adopt የሚያደርግበት አለ አይደለ? Maybe early early adopters አሉ። በቃ programmer ኦች፣ የቴክኖሎጂ የሚወዱ ሰዎች ምናምን ገና የሆነ app beta version ሲለቀቅ ምናምን እንትን የሚሉት፣ Apple Store ተሰልፈው ምናምን የሚገዙ አይነት ሰዎች ይኖራሉ። ከዛ ቀጥሎ ደግሞ እነሱን አይተው እንትን የሚሉ ይኖራሉ። ከዛ ቀጥሎ ደግሞ ሰፊው ህዝብ እያለ ይመጣል። So ቅድም ባነሳናቸው barrier ኦች ምክንያት ብዙ ነገሮችም አንስተናል። አንቺም risk፣ ለምሳሌ risk ን መፍራት ወይም avoid ማድረግ ያው biological እንትን አይደለም፣ trait አይደለም፣ just learned የሆነ ነገር ነው አይደለ? So learned የሆኑ socialize ያደረግናቸው እንትኖች አሉ፣ behavior ኦች አሉን፣ at same time ደግሞ barrier ኦች አሉ። በዛ ምክንያት አብዛኛው ሴቶች በእኔ my opinion ከቴክኖሎጂና በተለይ digital financial service ጋር በተያያዘ late adopter መሀል ነን ብዬ አስባለሁ። እሱን ደግሞ በብዙ experiences መደገፍ እችላለሁ። በተለያዩ training ኦች ላይ፣ በተለያዩ engagement ኦች እንዳየሁት ከሆነ ለምሳሌ እኔ አሁን ቴሌብር የማይጠቀም ወንድ አላቅም፣ literally ማለት ነው፣ አላቅም። ማለት እንግዲህ ስጠይቅ ነበር እንደውም ሰዎችን፣ ግን ቴሌብር የማይጠቀሙ ሴቶች ጓደኞቼን ሳስጀምር ምናምን ትዝ ይለኛል። Training ኦች ላይ አንጠቀም የሚሉ ሰዎች ምናምን ያጋጥሙኛል። እና ለምንድን ነው ብዬ አስቤ አስቤ ምንም የሆነ ተአምር የሆነ ነገር ሳይሆን late adopters፣ ብዙ late adopters አሉ ሴቶች እዛ መሀል፣ ግን ጥፋት አይደለም። እና ግን እሱን ወደ early adopters እንድንመጣ የ marketing ስራዎች መሰራት አለባቸው፣ incentive መሰጠት አለበት፣ ማበረታታት መቻል አለብን። ግን ይህን የምናደርገው barrier ኦች ስላሉ ነው እንጂ ሌላ የተለየ ነገር፣ ሌላ የተለየ ተአምር ስላለ አይደለም። እና I hope እሱን recognize አርገው service provider ኦች፣ እኛም ደግሞ እንደ ግለሰብ እሱን recognize አድርገን best way late adopters adopt የሚያደርጉት በ early adopters በመጎተት ነው። እና እሱንም አይነት community, I hope that's what we're trying to do አይደለ? እሱንም አይነት community መፍጠር ነው። ሁሉም ሰው ተጠቃሚ የሚሆንበትን፣ እያወቀ መጠቀም የሚችልበትን መንገድ ለመፍጠር ነው እየሞከርን ያለው ነው። እኛ ደግሞ coming from this ቅድም እንደተስማማ ነው privileged position responsibility ያለብን እኛም ሌሎች ዙሪያችን ያሉ ሰዎች late adopters የምንላቸው እየተጠቀሙ እንዲሄዱ እና እሱን ደግሞ complement ለማድረግ ደግሞ ቅድም እንዳልነው more ሴቶች ደግሞ እነዚህ marketing ሲሰራ ሴቶች አሉ ወይ ስትይ እንደነበረው እነሱን ማየት መቻል አለብን። በተለያዩ marketing ላይም development ላይም፣ በተለይ product development ላይም ብዙ ሴቶችን እናያለን ብለን ተስፋ እናደርጋለን።
Definitely. እስቲ ወደ ፋይናንሱ እና ወደ ቴክኖሎጂ አሁን I think ትንሽ drift ያደረግን ስለመሰለኝ ማለት ነው ወደኋላ ትንሽ ስንመለስ፣ so from financial and from technological perspective ማለት ነው፣ product design ኡ ላይ ሴቶች አሉ? መጀመሪያ ላይ ያው የሉም፣ ብዙ የሉም፣ adapt አያደርጉም። አሁን እዚህ ጋር ያነሳናቸው ነጥቦችም ቢሆኑ ይሄ from technological point of view, from innovation point of view ያሉት ሴቶች እንዴት አድርገው ነው more ሴቶች እንዲመጡና ይሄንን field ኡን level ማድረግ የሚችሉት? ወንዶችስ የሴቶችን perspective እንዴት አድርገው ነው በደንብ this is actually important, product design product ኤ በደንብ flexible እንዲሆን፣ ይሄ ፋይናንስ ላይም ራሱ የሴቶች involvement በጣም important ነው የሚለውን ነገር understand አድርገው ያንን technological space እንዴት አድርገው level field ማድረግ ይችላሉ? ይህን የምጠይቅሽ ምን እንደሆነ ታውቂያለሽ? አሁን from developers አካባቢ ያሉ develop የሚያደርጉ ሴቶች የሚሰጣቸው አይን compared to ወንድ developer ኦች it's totally different። Skill ኣቸው የሆነ ያህል እኩልም ራሱ ቢሆን ሴት ስለሆነች እና ወንድ ስለሆነ ያ societal expectations እዛ field ላይም አለ እና product ኡ ላይ innovation ኡ ላይ it has an effect። ይሄንን ደግሞ ማለት ነው I think less ይመስለኛል ይሄ recognize አያደርገውም። ይሄ የ technological perspective እነዚህ አይነት social construct ኦች consider አለመደረጋቸው product design ኡ ላይ ራሱ በደንብ ውጤታማ ያልሆኑ ነገሮችን እንደሚያመጣ እያየ ነው ይመስለኛል። የሴቶቹም ራሱ frustrations ስራቸው ላይ ራሱ በጣም ውጤታማ እንዳይሆኑ ያደርጋቸዋል። ከመጀመሪያውም along their journey ራሱ in their work ማለት ነው። ስለዚህ እዚህ አካባቢ ላይ ቴክኖሎጂ ላይ የእነሱ experience ሴት ስለሆኑ developer ስለሆኑ ብቻ አይደለም፣ skill ኣቸውም ውጤታማም የሆነ ሴት ስለሆኑ ግን along the way ወይ ትተሽው ልትሄጂ ትችያለሽ፣ ወይ ቤተሰብ ልትመሰርቺ ትችያለሽ። እኛ ደግሞ consistency እንፈልጋለን። ይሄ demanding ነው። ፋይናንስ ደግሞ ሲሆን ማለት maybe transaction ኦችን በጣም ብዙ ስለሚሆኑ፣ high reward high risk የሆኑ ነገሮችም ስለሆኑ የሴቶችን እንደ መጀመሪያም የማይታይባቸው ጊዜያቶችም አሉና gender lens የሚባለው ይሄ ስርዓተ ጾታ መነጽር የሚባለው ነገር ብዙ አይኖርም ገና ከመጀመሪያው ጀምሮ ማለት ነው። እንደዚህ አይነት አጋጣሚዎች አንቺ አይተሻል ወይ እኔ ብቻ ላይ እንዴት ነው ነገሩ?
አይ፣ በጣም tech bros እንትን ከ gender lens በጣም የራቀው እንትን ይመስለኛል፣ area ይመስለኛል። ማለት ብዙ ይሞከራል፣ ግን ይህ በጣም በጣም የሚገርመኝ ነገር እንትን ነው። እና even ከትምህርት ቤትም ጀምሮ ታየዋለሽ። Engineering ነው የተማርኩት። በእኛ batch 1000 ሰው ነበር የነበረው፣ 200 ነበርን ሴቶች። እና እነሱ ማት building dorm ሲይዙ እኛ I think አንድ ሁለት building ምናምን ውስጥ ነበር የምንኖረው። እና ከዛ በቃ የሆነ ሁላችንም ተሰብስበን የሆነ የሴቶች የተባለ እንትን ውስጥ field ውስጥ እንገባለን። Software engineering ላይ እንደዚህ የሆኑ አይነት እንትኖች ላይ በጣም ጥቂት ሴቶች ነበረ የነበሩት። እና perception ኑም እኔም ከድሮም ጀምሮ በቃ የሴት ነገር ነው የሚለው ነገር ለእኔም ራሱ እንትን ብሎኝ አያውቅም። I wanted to get into coding myself ራሱ፣ ግን የትኛውም የሚያጋጥምሽ እንትን ላይ የሴት እንደሆነ የሚጠቁም ነገር አታገኝ growing up ዩኒቨርሲቲም። እና Basically በቃ ተከልክዬ ነው የቀረሁት ብልሽ ይቀላል ወደዛ ከመግባት ማለት ነው። So ከዛ ጀምሮ ታየዋለሽ። ስራ ላይም እንደዛው ነው። አሁን አሁን እንዲሁም ትንሽ thanks to እንትን remote working እና gig work፣ ከውጭ Upwork ምናምን ላይ በመስራት ብዙ ሴቶች ጥሩ career ላይ እንደሆኑ አውቃለሁ። ግን financial service ላይ ስትመጪ በጣም በጣም ደስ የማይል እንትን ነው ያለው። እንዳልሹም consistent የሆነ፣ በቃ competitive የሆነ ምናምን አይነት environment ን create ስላደረጉ ለሴቶች ተስማሚ ነው ብዬ አላስብም። At same time ደግሞ እንትን ነው፣ so አሁን በኛ ecosystem ገና፣ በተለይም digital financial services ecosystem ገና እያደገ በመሆኑ የሚመጣው ሰው ወይም sector ኡ lead የሚያደርገው ሰው mostly ወይ የቴክኖሎጂ background ወይ የ finance background ያለው ሰው ነው። እና ያንን ተምሮ ነው የሚመጣው። እና ግን ለሴቶች ደግሞ እንደዚህ አይነት platform ኦች የሉም። እና እንዲሁም አሁን currently አንድ የምንሰራበት ፕሮጀክት አለ ይህንን በማሰብ ማለት ነው። So just basic trainings provide በማድረግ product development ላይ ፋይናንስ ላይ ያሉ ሰዎች፣ ሴቶች ካሉበት position ሆነው፣ more or less ወደ ፋይናንስ ውስጥ ሆነው ግን የቴክኖሎጂ አይነት position ያላቸውን ሴቶች train በማድረግ ስለ product development፣ የራሳቸውን product እንዴት create ማድረግ እንደሚችሉ በማስተማር የሆነ አይነት ለውጥ ማምጣት እንችላለን ብዬ አስባለሁ። ለ institution ኑ የሚጠቅም ነገር ነው። At same time ደግሞ የተለየ ሌንስ ነው completely፣ like ሴቶች create የሚያደርጓቸው product ኦች it's completely different approach የምንከተለው እና I think it's very important.
Definitely. Even design process ኡ ላይ ራሱ ማለት ነው innate ተብለው የሚታሰቡ trait ኦች አሉ አደለ? Like ሴቶች focus ያደርጋሉ፣ maybe wellbeing ሊሆን ይችላል፣ maybe health ሊሆን ይችላል፣ typically ማለት ነው። ስለዚህ ዲዛይን በሚደረግበት ላይ product ኦቹም ይሄንን include ያደረጉ from developmental perspective ያላቸው ናቸው ተብለው የሚታሰቡት። ስለዚህ ያንን adapt ማድረግ፣ I don't know, finance ላይ I think it's important developmental የሆነ especially long term የሆነ ኢኮኖሚው ላይም result እንዲኖረው፣ society ም ላይም ራሱ result እንዲኖረው ያንን ማስገባት I think it's important። እና diversity ራሱ መኖሩ product ሽ በአንድ ጊዜ fail እንዳያደርግ፣ የተለያዩ ነገሮች ላይ resilient እንዲሆን የሚያደርግም ይመስለኛል። ስለዚህ the more diversified ያንቺ team በሆነ ቁጥር the more product ሽ የምትሰሪውም resilience ኡ የጨመረ፣ በማንኛውም ነገሮች ላይ adapt ማድረግ የሚችል product፣ ለማንም ሰው ሳይሆን target ላደረግሻቸው ሰዎች የእውነት effective የሆነ result የሚሰጥም product ም create ታደርጊያለሽ። እና እዚህ tech space ውስጥ እንዴት ነው ይሄንን field እኩል ማድረግ የምንችለው? ሴቶችን of course invite ማድረግ እንችላለን፣ ግን like ወንዶችስ ምን ማድረግ ያለባቸው ይመስልሻል? ይሄንን ቦታ it's actually important ለ product ኡ ለምንሰራው የሴቶች input is important። እና even from very skill እና from product point of view ሴትን ብታመጡ ይጠቅማችኋል እንጂ actually አይጎዳችሁም የሚለው ነገር maybe like እንዴት መናገር ራሱ እንዳለብን I don't know, maybe የምትይው ነገር ካለ።
ትንሽ ከባድ የሆነ ጥያቄ ነው የጠየቅሽኝ። I think ብዙ አይነት መፍትሄ፣ ብዙ አይነት ችግር ስለሆነ ብዙ አይነት መፍትሄ ነው maybe የሚያስፈልገው፣ የሆነ comprehensive የሆነ መፍትሄ ይሆናል የሚያስፈልገው ብዬ አስባለሁ። ከ technical እንትንም ከአስተዳደግም ትምህርት ላይ ካለውም opportunity create ከማድረግም ስራ ቦታ ላይም በጣም ውስብስብ ያለ መፍትሄ ነው። የሆነ vicious cycle ነገር ነው አደለ create የምናደርገው። More ሴቶች ከሌሉ more ሴቶች አይመጡም፣ more ሴቶች የማይመጡ ከሆነ more ሴቶች የሉም ነገር ነው። እና የሆነ ቦታ ላይ cycle ኡ break ተደርጎ more gender neutral የሆነ ስራ ይሆናል ብዬ አስባለሁ ወደፊት እንትን ስል። ግን ወንዶች ምን ማድረግ አለባቸው ላልሽው ማለት ነው፣ ሁሉንም የሚያያይዝልን just developers ብቻም ሳይሆን በአጠቃላይ እስካሁን ላወራነው ነገር ብዬ የማስበው ከሌሎች ወንዶችን እርስ በርስ ያላቸው within their own groups and communities discuss የሚያደርጉት፣ excel ለማድረግ የሚሞክሩበት መንገድ፣ እርስ በርስ የሚጠቋቆሙት ነገር ምናምን ከኛ ጋር ሲሆን ደግሞ የተለየ እንትን አለው። እና don't underestimate women, just እንደ ማንኛውም ከማንኛውም ወንድ ጋር ከማንኛውም ሰው ጋር discuss እንደምናረገው፣ አብረን ለመስራት collaborate ለማድረግ እንደምንሞክረው እንደሚሞክሩት ለማድረግ ቢሞክሩ ጥሩ ነው ብዬ አስባለሁ። አንቺ ምን መፍትሄ አለ ብለሽ ታስቢያለሽ?
በጣም perfectly said። Don't underestimate women የሚለው በጣም ከምታስቢ በላይ perfectly said ነው። ምክንያቱም even from profit point of view ራሱ የሚወራ ከሆነ እንዴት ነው include የማደርገው የሚለውን point መነሳት አለበት አይደለም? ስለዚህ smart women ን in general consider ማድረግ፣ እታች consumer ም ራሱ ሴቶች ናቸው እና ሴቶችን እንዴት cater ላድርግ ብሎ right question ኦችን አንስቶ እነሱን መመለስ፣ ፋይናንስም ላይም የእነሱን involvement መጨመርን ብቻ ሳይሆን የእነሱንም እድገታቸውን፣ የምሰራላቸውን product የእውነት ይጠቅማቸዋል ብሎ የሚለውን ጥያቄ ራሱ አንስቶ መመለስ፣ product ኡን ብቻ ሳይሆን service ኦቹን like እንደ offering ከማቅረብ እነሱን የሚያሳድግ ነገር ማቅረብ eventually ያው ሁሉንም የሚያሳድግ ነገር ነው። And I'm sure በጣም ብዙ outstanding women ኦችም አሉ፣ ሴቶችም ይሄንን ነገር ላይ እምቢ የሚሉም አይመስለኝም included የሚሆኑ ከሆነ። ስለዚህ this is አዎ አንድ ላይ include ማድረግ ያለብን ነገር ይመስለኛል ማለት ነው።
ሴቶችን አሳትፉ ነው። እና ሲቀጥል ደግሞ መቀጠር ለራሱ ሲፈልጉ እንደዚህ አይነት ቦታዎች ላይ ሴቶች የሚገለሉበት ሁኔታ አለ አደለ? አንቺ ታገቢያለሽ፣ ትወልጃለሽ፣ የሆነ ነገር እንትን ትያለሽ። ከዛ ደግሞ ስለ እንደዚህ አይነት ስለ ቴክኖሎጂ ነክ የሆኑ ነገሮች፣ ስለ ገንዘብ ምናምን የሚወሩባቸውን ቦታዎች ከስራ ውጪ over drinks የሆነ ቦታ እየተጠጣ ሊሆን ይችላል። እና እንደ ሴት ደግሞ እነዚህ ቦታዎች ደህንነታችን የማይጠብቁልን ከመሰለን or እስከዛ ሰዓት ድረስ ማምሸት ካልቻልን፣ ቁጥጥሩም የሴትና የወንድ እኩል አይደለም። በወጣትነት ነው እዚህ ነገር ውስጥ የምንገባው። ቤተሰብ በዚህ ሰዓት ግቢ ይለናል። So በብዙ መንገድ እንገለላለን ከነዚህ ውይይቶች። ለዛ እነዚህ ውይይቶች ላይ የምንሳተፍባቸው ሌሎች ምቹ ሁኔታዎች መፍጠር ቢችሉ፣ ቀጣሪዎችም ከሆኑ እንደዚህ አይነት ቦታ ላይ ያሉ፣ ከዛ በኋላ እኛም ደግሞ እርስ በርስ የሆነ ያህል responsibility መውሰድ ያለብን ይመስለኛል አይደል? የሆነ ያህል ኃላፊነት እርስ በርስ ስንገናኝ እንደ ሴት ምን አይነት ነገሮችን ነው የምናወራው? እነዚህ ነገሮች ማውራት የለብንም ወይ? ምክንያቱም ፍራቻችንን ማጥፋት የምንችለው ከቴክኖሎጂ ከፋይናንስ ነክ ነገሮች ጋር አንደኛው እርስ በርስ ቀለል ባሉ conversation ኦች እነዚህን በመሰሉ ውይይቶች ላይ በማካተት ነው። እና ከጓደኞቻችን ጋር ስለ ቴክኖሎጂ እናውራ አይደለ? ግን experience ካላችሁ እናንተ እንዴት ለመቀጠር ለራሱ እንዴት exclusionary እንደሆነ፣ የሚያገል እንደሆነ ይሄ የ tech space ኡ፣ ምክንያቱም እኔ በዶክተሮች የማውቀው በብዛት ሴት ዶክተሮች የግል ቦታ መቀጠር ሲፈልጉ በጣም በጣም ከባድ ነው። ምክንያቱም ለእናንተ ደግሞ ልንከፍል ነው ወይ ልጅ ወለድን ብላችሁ ልትወጡ ስትሉ፣ ካገባች ይበልጥ ይከብዳል። እንደውም ወጣት ከሆነች ካገባች ምናምን ትሄጃለሽ የሚል ግምት አለ። Field ኡ ለራሱ ከ medicine ውስጥ የሆነ field ሲመርጡ ይሄ field ማ ለእንትን ነው፣ ለወንድ ነው የሚሆነው፣ አንቺ ምን ሆንሽ ነው ምናምን ይባላሉ። እና ተመሳሳይ experience አለ tech ውስጥም?
I think so. I think so. ተመሳሳይ የሆነ field, yes, of course። ያው ቅድም mention እንዳደረግኩት ነው፣ consistency ሴቶች የላቸውም ተብሎ ስለሚታሰብ or ሴቶች in terms of, how do I say it, ሴቶች more of hosting ላይ፣ more of ማነጽ ላይ፣ nurturing የሆኑ ነገሮች ላይ ይችላሉ ተብሎ የሆነ type of assumption ስላለ ወደዛ እንዲሄዱ ይታሰባል። ስለዚህ ወደዛ የሚሄዱባቸው መንገዶች ብዙ ናቸው ያሉት። በዚህ ምክንያት ያው እንደዚህ አይነት segregation ኑ እየበዛ እንዲሄድም ያደርጋል። Conversation ላልሽው ደግሞ yes፣ በጣም responsibility መውሰድ ያለብንም ይመስለኛል። ምክንያቱም yes, priority ያችን ምንድን ነው? Priority መአት ብዙ እንዳለብን ሁላ ሆኖ እንዴት ነውስ ይሄ ሁላችንን የሚነካ ነገር ላይስ እንዴት አድርገን ነው እውቀታችንስ መጨመር የምንችለው የሚለውም ነገር ያስፈልጋል። ፋይናንስ ላይ ያሉን ብዙ misconception ኖች አሉ። በቃ ለወንድ ወንድ ብቻ ነው handle ማድረግ ያለበት ይሄንን ነገር። ሴትም handle ማድረግ ትችላለች። Handle ስታደርግ በእውቀት እንድታደርገው ከእርስ በርስ peer learning ያስፈልጋል ማለት ነው። የሆነ some big corporation መጥቶ እንደዚህ handle አድርጊ ምናምን ሳይሆን የኔ experience ይሄ ነው፣ ወይ የወንዶቹ experience ይሄ ነው፣ ላይክ ዋይ ካንት አይ ዱ ስ የምትለዋን ያቺን ትንሽዬ underlining assumption ይዞ በደንብ expand ማድረግ እርስ በእርስ ያንን ነገር እንዲጠቅመን ያደርጋል። እና conversation ኦቻችንንም how do I handle my finances, what's the best way, ምን ለእኔ መጥቷል፣ እንዴትስ መምጣት አለበት፣ እንዴትስ በዚህ ተጠቅሜ ማደግ እችላለሁ የሚለውን ነገር ማስፋት I think it's really important። ይህንን ነው የማስበው። ሀዊ፣ በጣም ደስ የሚል conversation ነበረ። በጣም ደስ የሚል ውይይት ነበረን። ብዙ የማላቃቸውንም አሳውቀሽኛል and ይህንን ደግሞ የሚከታተሉ ሰዎች የማያውቋቸውን ነገሮች ያውቁበታል ብዬ አምናለሁ። ስለመጣሽ በጣም ነው ማመሰግንሽ። I guess እዚህ ጋር እናበቃለን ማለት ነው conversation ኣችንን።
እኔም አመሰግናለሁ ስለጋበዛችሁኝ እና እንዳወራ ስለፈቀዳችሁልኝ።
እናንተም ከኛ ጋር አብራችሁን ስለነበራችሁ እናመሰግናለን። ምንም አይነት ጥያቄ ካላችሁ ከስር comment ላይ አቅርቡልን። Like፣ share፣ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ቸር እንሰንብት።